የአፍሪካ ሀገራት ከቅኝ አገዛዝ ነጻ እንዲወጡም አስተዋጽኦ የነበራት ኢትዮጵያም ዛሬም የአፍሪካ ችግር በአፍሪካውያን ይፈታ የሚል አቋሟን ታራምዳለች። አፍሪካውያን ችግሮቻቸውን ማስወገድ የሚችሉት ደግሞ መከፋፈልንና መለያየትን አጥብበው አንድነትን ሲፈጥሩ ብቻ ነው የምትለው ኢትዮጵያም በፓን አፍሪካኒዝም መንፈስ ዛሬም አፍሪካውያንን በበቃ እንቅስቃሴ ማስተሳሰር ችላለች። የፓን አፍሪካኒዝም እንቅስቃሴን አስመልክቶ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የአፍሪካ አመራር ልዕቀት አካዳሚ ፕሬዝዳንት ዶክተር ምህረት ደበበም ጠንካራና የበለጸገች አፍሪካን ለመገንባት አፍሪካዊ የመሪነት እሴትና አቅምን ማጎልበት ይገባል ይላሉ። አፍሪካ ተወዳዳሪነቷ አድጎ በቂ ተጽዕኖ መፍጠር የምትችልበትን እድል መፍጠር እንደሚያስፈልግም ይናገራሉ። አፍሪካ በቂ ሀብትና የሰው ኃይል እንዳላት የጠቀሱት ዶክተር ምህረት እምቅ ሀብቷን በአግባቡ ለመጠቀም የአህጉሪቷ የትብብር ልማት አስፈላጊ መሆኑንም ያስረዳሉ። ለዚህ ደግሞ አፍሪካ በራሷ ሀብትና የሰው ኃይል ተጠቅማም ከዓለም ሀያላን ሀገራት እኩል እንድትቆም የተጀመሩ የፓን አፍሪካኒዝም እንቅስቃሴዎች ተጠናክረው መቀጠል እንዳለባቸውም አስገንዝበዋል።
አፍሪካ በታሪክ ውስጥ ዓለምን የመራችበት ጊዜ ነበር። በአፍሪካ ውስጥ ብዙ የአመራር ክህሎቶችና ብቃቶች አሉ። በዓለምም ላይ ያሉትን የተለያዩትን እንማራለን። ነገር ግን በአሁኑ ጊዜ አፍሪካ የሁል ጊዜ ተመሪና ከኋላ ተጎታች ሳይሆን ወደፊት መምጣት አለባት። አሁን እንግዲህ ብዙ እንቅስቃሴዎች አሉ። የመጀመሪያው ቅኝ አገዛዝ ወድቋል፣ የዛሬ 60 ዓመት፣ 50 ዓመት። አሁን ደግሞ ሁለተኛው የሀሳብ ቅኝ ገዥነቱን እንግዲህ ለማስወገድ ወይም ደግሞ አፍሪካ በራሱ ሀሳብ ላይ ቆማ ያላትን ሀብትና ሰው ተጠቅማ በዓለም ካሉ ስልጡን አገራትና አህጉራት እኩል እንድትቆም ያለው ነገር በአህጉር ደረጃ ብዙ የተጋጋለ ነገር አለ።
አፍሪካ ከምዕራባውያን ጥገኝነትና ጫና እንድትላቀቅና ነጻ በሆነ አህጉራዊ ርዕዮተ ዓለምና የኢኮኖሚ ፖሊሲ እንድትከተል አፍሪካዊ የመሪነት እሴት አቅምን ይበልጥ ማጎልበት ያስፈልጋልን ብለዋል። የአፍሪካ አመራር ልዕቀት አካዳሚ ደግሞ የአፍሪካውያን የምርምርና የሀሳብ ማንሸራሸሪያ በመሆን እንደሚያገለግልም ያላቸውን እምነት ገልጸዋል።
አፍሪካዊ የመሪነትን እሴትና አቅም ለማውጣት ይሄ ተቋም ራሱን አድሶ ወጥቷል። ስለዚህ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ፣ ከአፍሪካ ሕብረት ጋርም ደግሞ በተያያዘ ለመላው አፍሪካ የሚሆን የስልጠና፣ የምርምር እና የሀሳብ ማንሸራሸሪያ ተቋም ይሆናል ብለን ነው የምናስበው።
አፍሪካ ወደፊት የምትሄደው አፍሪካ ድሃ አይደለችም፣ የበለጸገች ናት። አፍሪካ ወጣት ናት፣ አላረጀችም። አፍሪካ ብርሃማ ናት፣ ጨለማ አህጉር አይደለችም የሚሉ ሀሳቦችን በመሪዎቿ ሲሰርጹም ነው ብለዋል።
አፍሪካ በሀሳብ ትመራለች። አፍሪካዊነት የሚያኮራ ነገር ነው። አፍሪካ ድሃ አይደለችም፣ የበለጸገች ናት። አፍሪካ ወጣት ናት፣ አላረጀችም። አፍሪካ ብርሃናማ ነች፣ ጨለማ አህጉር አይደለም። አፍሪካ የማንንም የምትፈልግ አይደለችም፣ የራሷ ለሰው ይተርፋል። እነዚህ ሀሳቦች ሁሉ እንግዲህ በመሪዎች ውስጥ ከሰረጹ ነው አፍሪካ ወደፊት የምትሄደው። እሱን ሁሉ ይሰራል ይሄ ተቋም ብለን ነው የምናስበው።